ሰላምና ጤና በያላችሁበት ዓለም ዳርቻ ሁሉ ይሆንላችሁ። በዛሬ ትምህርታችን በብዙዎቻችሁ ጥያቄ መሰረት መላው ጤናን ከስር የሚያቃውሱ፣ ለተለያየ የጤና ችግሮች የሚያጋልጡን መርዛማና አደገኛ የሆኑ አራት ምግቦችን፣ መጠጦችን እንመለከታለን። እባካችሁ ለራሳችሁም ለቤተሰቦቻችሁም ጤንነት ስትሉ በጥሞና አዳምጡኝ፣ ትጠቀሙበታላችሁ። እንደ ሁል ጊዜውም የሚጠቅማችሁን የሚያስተምራችሁን መረጃዎች፣ ትምህርቶችን ሳልሰስት ወደ እናንተ ይዤ እንደምመጣው እንደማካፍላችሁ እናንተም ደግሞ በቅንነት ሳትሰስቱ ይህን ቪዲዮ like ማድረጋችሁን አትዘንጉ። ቪዲዮውን ከመጀመራችሁ በፊት like አድርጉት፣ ለሌሎች ሰዎችም share አድርጉላቸው። እናንተ እንደምትጠቀሙት ሌሎች ሰዎችም እንዲማሩበት፣ እንዲጠቀሙበት፣ የራሳቸውን የቤተሰቦቻቸውን ጤና መታደግ እንዲችሉ share አድርጉላቸው። ለቻናሌ አዲስ የሆናችሁ ሰዎች ዶክተር ዳኒ እባላለሁ። ቻናሌን subscribe በማድረግ ከጎን ያለውን የደውል ምልክት አንዴ በመጫን በምለቃቸው ትምህርቶች ከቤታችሁ ሆናችሁ የራሳችሁን የቤተሰቦቻችሁን ጤና ጠብቁ። መላው ጤናን የማቃወስ አቅም ካላቸው ምግብ አይነት መካከል አንደኛው የፍርኖ ዱቄት ነው። የፍርኖ ዱቄት በውስጡ የያዘው ከ90% በላይ በውስጡ የያዘው simple carbohydrate ነው። ይህም starch ነው። ስንዴ በራሱ ጎጂ አይደለም። ስንዴ ወደ ፍርኖ ዱቄት ከመቀየሩ በፊት በውስጡ ፋይበር፣ ቫይታሚኖችንና የተለያዩ ሚኔራሎችን ይዟል። ነገር ግን አንድ የስንዴ ፍሬ ወደ ፍርኖ ዱቄት በሚቀየርበት ጊዜ የሚያልፈው እጅግ ውስብስብ የሆነ process የሚቀናበርበት ሂደት አለ። በዚህ በሚቀናበርበት ሂደቶች ውስጥ በውስጡ የያዘውን ፋይበር፣ ቫይታሚኖችና ሚኔራሎች ሙሉ በሙሉ በሚባልበት ደረጃ ያጣል። ከዛም የተነሳ አንድ የፍርኖ ዱቄት በውስጡ የያዘው simple carbohydrate ነው፣ starch ነው። ይህም starch ወደ ሰውነታችን እንደገባ በጣም በቀላሉ አፋችን ጋር እንደደረሰ maltose እና ግሉኮስ ተብሎ ወደሚጠሩ ስኳሮች ይቀየራል። እነዚህ ስኳሮች በፍጥነት ወደ ደማችን ውስጥ በመግባትና በመሰራጨት በደማችን ውስጥ ያለውን የስኳር የግሉኮስ መጠን ከፍ ያደርጉታል። እንዲህ አይነት ስርዓቶችና ድርጊቶች እጅግ በጣም አደገኛ ናቸው። አንደኛ፣ በሚደጋገሙበት ጊዜ ሰውነታችን በኢንሱሊን አማካኝነት ግሉኮስን፣ ስኳርን የሚቆጣጠርበትን ጤናማ መንገድ በከፍተኛ ደረጃ ያዛባሉ። ከዛም ጋር ተያይዞ በፍጥነትና በቀላሉ ለ insulin resistance ተጋላጭ ያደርጉናል። ከዛም በተጨማሪ ስንዴ ወደ ፍርኖ ዱቄት በሚቀየርበት ጊዜ ተያይዞ የሚጠቀሟቸው በርካታ ኬሚካሎች አሉ። ከነዚህ ኬሚካሎች መካከል ጥቂቶቹ የሚከተሉት ናቸው። አንደኛ፣ ፍርኖ ዱቄት ነጭ የሆነ ቀለም እንዲይዝ ከሚጠቀሟቸው ኬሚካሎች መካከል benzyl peroxide እና chlorine gas በዋነኝነት ይጠቀሳሉ። በሁለተኛ ደረጃ በቀላሉ ለባክቴሪያዎች እንዳይጋለጥ ረጅም ጊዜያትን እንዲቆይ በሚል ከሚጠቀሟቸው ኬሚካሎች መካከል calcium propionate እና sodium benzoate ይጠቀሳሉ። በሶስተኛ ደረጃ ስንዴው በተፈጥሮ የያዘውን ቫይታሚን ሚኔራሎች በማጣቱ የተነሳ synthetic ቫይታሚኖችን፣ ሚኔራሎችን ይጠቀማሉ። በመጨረሻ በአራተኛ ደረጃ አብዛኛው ሀገራት ላይ የታገደ ቢሆንም አንዳንድ ቦታ ላይ ግን still ፍርኖ ዱቄቱ እንዲበዛና quantity ው ከፍ እንዲል በሚል potassium bromate ን ይጠቀማሉ። ይህ potassium bromate በከፍተኛ ደረጃ ለካንሰር ተጋላጭ ከሚያደርጉን ኬሚካሎች ውህዶች መካከል አንደኛውና ዋነኛው ነው። ምንም እንኳን የፍርኖ ዱቄት ዳቦ ሲበላ የሚጣፍጥ ደስ የሚል ጣዕም ቢኖረውም በተመሳሳይ መንገድ ጤናችንን የመጉዳት አቅሙ ከፍተኛ ነው። አንድ ሰው ዳቦን የመጠቀም አስገዳጅ ሁኔታዎች ውስጥ ከገባ ቢያደርግ መልካም ነው ብዬ ማስበው ስንዴውን ራሱ አስፈጭቶ ዳቦን ቢጠቀም ነው። በእርግጥ ጥቂት የማይባሉ ሰዎች ስንዴ ውስጥ ላለው gluten sensitive ሊሆኑ ይችላሉ። ከዚህ አንጻር ምን ማድረግ አለብን? በቀጣይ የምንመጣበት ይሆናል። ሁለተኛ፣ fruit ጁሶች፣ የፍራፍሬ ጁሶች። የፍራፍሬ ጁሶች ስል እቤታችን ራሳችን የምናዘጋጀውን እያልኩ አይደለም። ታሽገው የማንጎ፣ የብርቱካን እየተባሉ በካርቶን በሃይላንድ ታሽገው የሚሸጡ fruit ጁሶች፣ የፍራፍሬ ጁሶች። እነዚህ የፍራፍሬ ጁሶች በውስጣቸው በከፍተኛ ደረጃ fructose ተብሎ የሚጠራውን ስኳር ይዘዋል። ለምሳሌ ያክል አንድ ሰው ቤቱ በራሱ ፍራፍሬ ገዝቶ ይህን ፍራፍሬ ጨምቆ ሲጠቀምና already ተጨምቆ process ተደርጎ ተቀነባብሮ የተዘጋጀን ጁስ ሲጠቀም በእነዚህ በሁለቱ ጁሶች መካከል ያለው የ fructose ልዩነት እጅግ በጣም ከፍተኛ ነው። ይህ አይነት ከፍተኛ የ fructose መጠን እነዚህ ታሸጉ ጁሶች ውስጥ መኖሩ በከፍተኛ ደረጃ ለሰባ ጉበት የመጋለጥ እድላችንን ከፍ ያደርጉታል። ሰዎች አልኮልን ሲጠቀሙ በተመሳሳይ መንገድ ለሰባ ጉበት እንደሚጋለጡት ያለምንም ልዩነት የታሸጉ ጁሶችን መጠቀም በውስጣቸው ካለ ከፍተኛ fructose ስኳር የተነሳ የሰባ ጉበትን fatty liver በሽታን የማስከተል እድላቸው በተመሳሳይ ከፍተኛ ነው። ሌላው እነዚህ የታሸጉ ጁሶች በውስጣቸው ከ85 ከ90% በላይ የያዙት ካሎሪ፣ ስኳርና ኬሚካል ነው። እነዚህ ካሎሪዎች፣ ስኳሮች በከፍተኛ ደረጃ አንደኛ ለስኳር በሽታ ለ type 2 የመጋለጥ እድላችንን ከፍ ያደርጉታል። ከዛም በተጨማሪ ለተለያዩ metabolic ችግሮች ያጋልጡናል። በሶስተኛ ደረጃ የምግብ ዘይቶች፣ የሚከተሉትን የምግብ ዘይቶች ከመጠቀም እባካችሁ ራቁ። አንደኛ የአኩሪ አተር ዘይት፣ ሁለተኛ የበቆሎ ፍሬ ዘይት፣ ሶስተኛ የሱፍ ዘይት፣ አራተኛ የጥጥ ፍሬ ዘይት። በአጠቃላይ ከፍሬ ከሚዘጋጁ ዘይቶች ራቁ። እነዚህ ከፍሬ የሚዘጋጁ ዘይቶች የሚያልፉባቸው process ና ሂደት እጅግ በጣም ውስብስብና ጥልቅ ነው። ምክንያቱም እነዚህ ፍሬዎች በቀላሉ ዘይትን አይሰጡም። እነዚህ ፍሬዎች ዘይትን እንዲሰጡ የሚያልፉባቸው process፣ የሚያልፉት የ temperature መጠን፣ የ pressure መጠንና የሚጠቀሟቸው ኬሚካሎች እጅግ በጣም ለጤና አደገኛ ናቸው። እነዚህ ዘይቶች በቀላሉ በሰውነታችን ውስጥ advanced lipid oxidation ን ያስከትላሉ። ይህም ማለት በሰውነታችን ውስጥ ያሉ fat ኦችን oxidized በማድረግ እነሱ ላይ oxidation ኬሚካላዊ ለውጥን በማስከተል ለጤና አስጊና አደገኛ የሆኑ ኬሚካሎችን free radical ኦችን እንደ ተረፈ ምርት ያመርታሉ። እነዚህ free radical ኦች በቀላሉ የደም ቧንቧዎች ላይ በመጋገር የደም ቧንቧ መደፈንን ያስከትላሉ። ካንሰርን፣ inflammation ንና ከጊዜው የቀደመ የቆዳ የሰውነት መገርጀፍን በከፍተኛ ደረጃ ያስከትላሉ። ከዛም በተጨማሪ እነዚህ ዘይቶች በውስጣቸው በጣም ከፍተኛ ኦሜጋ 6 fatty acid ኦችን ይዘዋል። ሰውነታችን ውስጥ በኦሜጋ 6 fatty acid እና በኦሜጋ 3 fatty acid መካከል ሊኖር የሚገባው ንጽጽር ratio 1 ለ1 ወይም 1 ለ2 ነው። ነገር ግን እነዚህ ዘይቶችን በምንጠቀምበት ጊዜ በፍጥነት በኦሜጋ 6 እና በኦሜጋ 3 መካከል ሊኖር የሚገባውን በሰውነታችን ውስጥ ሊኖር የሚገባውን ንጽጽር 21 በ1 ያደርጉታል። ይህ ለጤና እጅግ በጣም አስጊና አደገኛ ነው። ከነዚህ ዘይቶች መራቅ በከፍተኛ ደረጃ የእናንተንም የቤተሰቦቻችሁንም ጤና ይታደግላችኋል። አራተኛ diet soda። እነዚህ diet soda ተብለው የሚጠሩ ለስላሳዎች እንደ normal ለስላሳ አይነቶች ናቸው። ነገር ግን normal ለስላሳዎች በውስጣቸው ተፈጥሯዊ ስኳርን የያዙት እንደ sucrose፣ fructose እና የመሳሰሉትን። እነዚህ diet soda ዎች እነዚህ normal ሶዳዎች ውስጥ ያሉትን ተፈጥሯዊ ስኳሮች በ artificial ማጣፈጫ በመቀየር ዝቅተኛ ካሎሪ እንዲይዙ ተደርጎ የሚሰሩ የለስላሳ አይነቶች ናቸው። ነገር ግን ምንም እንኳን ዝቅተኛ ካሎሪ ቢይዙም በውስጣቸው የያዙት artificial ስኳሮች ለአብነት ያክል sucralose፣ acesulfame፣ aspartame ተብሎ የሚጠሩ artificial ማጣፈጫዎች ለጤናችን ተስማሚ አይደሉም። ለአብነት ያክል aspartame ተብሎ የሚጠራው ይህ artificial ማጣፈጫ በሰውነታችን ውስጥ እንደገባ በቀላሉ ወደ formaldehyde ይቀየራል። ይህ የ aldehyde አይነት ነው። በመቀጠል በቀጥታ ወደ methanol ይቀየራል። Methanol ተብሎ የሚጠራው ኬሚካል ለሰው ልጅ እጅግ በጣም toxic እና አደገኛ ከሚባሉ ኬሚካሎች መካከል አንዱ ነው። ይህ ኬሚካል በሰውነታችን ውስጥ መላው ጤና ሊያቃውስ የሚችል በርካታ አደጋዎችን ያስከትላል። ሊያስከትላቸው ከሚችላቸው አደጋዎች መካከል አንደኛውና በቅድሚያ የሚጠቀሰው ዓይንን ሊያጠፋ ይችላል። ዓይነ ስውር ሊያደርግ ይችላል። የማየት አቅምን በከፍተኛ ደረጃ ሊቀንስ፣ ሊጎዳ ይችላል። እነዚህ መጠጦች ፊት ለፊታቸው በያዙት diet በሚል አታላይ ስም ተሸውዳችሁ ጤናችሁን አታቃውሱ። በውስጣቸው artificial ማጣፈጫዎችን ይዘዋል። እነዚህ artificial ማጣፈጫዎች በደማችን ውስጥ ያለውን ስኳርና ግሉኮስ ከፍ የማያደርጉበት ምንም ምክንያት የለም። እነዚህን አራት መጠጦችና ምግቦች ከመጠቀም ራቁ። እነዚህ ብቻ ናቸው ማለት አይደለም። በአጠቃላይ ግን ተያያዥ የሆኑ ከነዚህ ጋር ተስማሚ ባህሪ ያላቸውን ምግቦችና መጠጦች ከመመገብ በመራቅ መላው ጤናችሁን ጠብቁ። በቀጣይ ቃል በገባሁላችሁ መሰረት የደም ቧንቧዎችን በመድፈን የደም ቧንቧዎች ላይ በመጋገር ከፍተኛ የጤና ቀውስን የሚያስከትሉ ምግቦችን የምንመለከት ይሆናል። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Bye።